ይስጥልን አድማጭ ተመልካቾቻችን፣ ይህ ባላገሩ ዜና ነው።
ጤና ይስጥልን እንደምን ውላችኋል ክቡራን ተመልካቾቻችን፣ ይህ ባላገሩ ቴሌቪዥን ነው። ለሰዓቱ የያዝናቸውን ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር ገነት ዘውዴ አብሬያችሁ ቆያለሁ። አንኳር ጉዳዮችን በቅድሚያ፣ በሶማሊያና በኢትዮጵያ መካከል በአንካራ በወደብ ቴክኒካል ጉዳዮች ላይ ውይይት ተካሄደ። ኢትዮጵያ ቀጠናውን የከበቡት ችግሮች መፍለቂያና ማዕከል ናት ስትል ኤርትራ ከሰሰች። የአዲስ አበባ ከተማ አስተዳደር ከ100 በላይ ሰራተኞች በአንድ ጊዜ በተለያየ መስሪያ ቤት ውስጥ ተቀጥረው ደሞዝ ይከፈላቸው እንደነበር ደርሼበታለሁ አለ። ወደ ዝርዝሩ አልፋለሁ። በኢትዮጵያና በሶማሊያ መካከል በአንካራ በወደብ ቴክኒካል ጉዳዮች ላይ ውይይት ተካሄደ። ውይይቶቹ ኢትዮጵያ በሶማሊያ በኩል የባህር በር ተጠቃሚ እንድትሆን የማድረግ ሂደትን ለማስፈን ያለመ ነው። በበርካታ አከራካሪ ጉዳዮች አሁንም ከስምምነት ያልተደረሰ ቢሆንም የክርክሩ ዋና ነጥቦች አንዱ የኢትዮጵያ የባህር መዳረሻ ቦታ ነው። የሶማሊያ የልዑካን ቡድን በህንድ ውቅያኖስ የምትገኘውን ሆቢዮ የወደብ ከተማን ኢትዮጵያ አልምታ እንድትጠቀም ጥያቄ አቅርበዋል ተብሏል። የአንካራ ውይይት በትናንትናው ዕለት የተጠናቀቀ ቢሆንም ሳይስማሙ ቀርተዋል። በመጪው መጋቢት ወር ሌላ ዙር ድርድር ይካሄዳል ተብሎም ይጠበቃል። ሁለቱ ቡድኖች በታህሳስ ወር 2024 ባካሄዱት የመጀመሪያው ውይይት ወቅት ባወጡት መግለጫ ላይ እንደተገለጸው በሶማሊያ በኩል ለኢትዮጵያ የባህር አገልግሎት የመስጠት ሂደት በኤፕሪል 2025 መጠናቀቅ አለበት ይላል። ኢትዮጵያ የቀጠናውን የከበቡት ችግሮች መፍለቂያና ማዕከል ናት ስትል ኤርትራ ከሰሰች። ኤርትራ የቀድሞ ፕሬዝዳንት ሙላቱ ክስን አስተባብላለች። ኢትዮጵያ ቀጠናውን የከበቡት ችግሮች መፍለቂያና ማዕከል ናት ስትል ኮንናለች። የኤርትራ መንግስት የማስታወቂያ ሚኒስትር የኢትዮጵያ የቀድሞ ፕሬዝዳንትና የጠቅላይ ሚኒስትር አብይ አህመድ የቅርብ አጋር የሆኑት ሙላቱ ተሾመ ኤርትራ በአፍሪካ ቀንድ በሁሉም ዋና ዋና ግጭቶች ውስጥ ተሳትፋለች፣ እንዲሁም በሰሜን ኢትዮጵያ ጦርነት ሊያባብስ የሚችል ድርጊት ተሰማርታለች ሲሉ ያቀረቡት ክስ ውድቅ በማድረግ መግለጫ አውጥቷል። የኤርትራ መንግስት የማስታወቂያ ሚኒስትር የማነ ገብረ መስቀል በኤክስ ገጻቸው ትላንት የካቲት 11 ቀን 2017 ዓ.ም ባስተላለፉት መልእክት የኢትዮጵያ ውስጣዊ ቀውሶች በአስመራ ላይ ሊላከኩ አይገባም ሲሉ ገልጸዋል። ቀጠናው የከበቡ ችግሮች መፍለቂያና ማዕከል ናትም ብለዋል። ሚኒስትሩ በመግለጫቸው የቀድሞ የኢትዮጵያ ርዕሰ ብሔር ሙላቱ ተሾመ ውንጀላን ድፍረት የተሞላበትና በትክክል የጦር አጀንዳን ለመሸፋፈን የታሰበ ነው ሲሉ ገልጸውታል። መንግስት ከተፋላሚ ወገኖች ጋር የተኩስ አቁም ስምምነት አድርጎ እንዲመካከር ተጠየቀ። የፓርላማ አባላቱ ይህን ጥያቄ ያቀረቡት የ3 ዓመት የስራ ጊዜውን ያጠናቀቀው ሀገራዊ የምክክር ኮሚሽን የ3 ዓመት አፈጻጸምና ቀጣይ አቅጣጫ ለማስቀመጥ ትናንት ማክሰኞ የካቲት 11 ቀን 2017 ዓ.ም ምክር ቤቱ ባደረገው አንደኛ አስቸኳይ ስብሰባ ነው። ከ288 በላይ የፓርላማ አባላት የተገኙበት የስብሰባ ውሎ ቀርቦ ሪፖርታቸውን ያቀረቡት የሀገራዊ ምክክር ዋና ኮሚሽነር ፕሮፌሰር መስፍን አርአያ በአማራ ክልል ባለው ግጭት የተነሳ ስራው አለመጠናቀቁን ገልጸዋል። የአማራ ብሔራዊ ንቅናቄ አብን የፓርላማ ተወካይ ዶክተር ደሳለኝ ጫኔ በሰጡት አስተያየት በገዢው መንግስት በኩል ጉዳዮችን በጦርነት ለመፍታትና ለውይይት ዝግጁ ነኝ ብሎ ለሰላማዊ የውይይትና የምክክር ሂደት ለማካሄድ ዝግጁ መሆኑን በመግለጽ ሁለቱም የማጣቀስ ችግር አያለው ብለዋል። በመንግስትና በታጣቂ ኃይሎች በተለይም በፋኖና በኦሮሞ ነጻነት ሰራዊት መካከል የምክክር ሂደቱ እስኪሞከር ድረስ ጊዜያዊ የተኩስ አቁም እንዲደረግ ጥያቄ አቅርበዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የፓርላማ ተወካይ አቶ ባርጤማ ፈቃዱ በበኩላቸው ኦሮሚያ ክልል ውይይቱ ተካሄደ ተብሎ ቢነገርም ስራው ተከናውኗል ብሎ እንደማያምን ገልጸዋል። የሀገራዊ ምክክር ኮሚሽን ምክትል ዋና ኮሚሽነር ሂሩት ገብረስላሴ የፖለቲካ ፓርቲዎች፣ በትጥቅ ትግል የሚሳተፉ ድርጅቶችና ቡድኖች ለግላቸው ሳይሆን እንወክለዋለን የሚሉት ህዝብ በመኖሩ እንታገላለን ነው ሲሉ። የሀገራዊ ምክክር ኮሚሽን ምክትል ዋና ኮሚሽነር ሂሩት ገብረስላሴ የፖለቲካ ፓርቲዎች፣ በትጥቅ ትግል የሚሳተፉ ድርጅቶችና ቡድኖች ለግላቸው ሳይሆን እንወክለዋለን የሚሉት ህዝብ በመኖሩ እንታገላለን ነው የሚሉት ብለዋል። ነገር ግን ታጥቀው ትግል የሚያካሂዱ ሰዎች የሚወክሉት ህዝብ ቢኖረውም በኦሮሚያ ያልተሳተፉ ወረዳ እንደሌለ ጠቅሰው በአማራ ክልል 8 ወረዳዎች ብቻ እንደቀሯቸው ተናግረዋል። የአማራ ክልል የአጀንዳ መሰብሰብና ክልላዊ ምክክር ሂደትም በቅርቡ እንደሚካሄድ አስረድተዋል።
የአዲስ አበባ ከተማ አስተዳደር ከ100 በላይ ሰራተኞች በአንድ ጊዜ በተለያዩ መስሪያ ቤቶች ተቀጥረው ደሞዝ ይከፈላቸው እንደነበር ደርሼበታለሁ አለ። በአዲስ አበባ ከተማ አስተዳደር ከ100 በላይ የሚሆኑ ሰራተኞች በሁለትና በሶስት መስሪያ ቤቶች ተቀጥረው ደሞዝ ሲከፈላቸው እንደነበር የከተማይቱ ከንቲባ አዳነች አቤቤ ተናገሩ። የከተማ አስተዳደሩ እነዚህ ሰራተኞች ተጠያቂ ማድረጉንም ከንቲባዋ ገልጸዋል። አዳነች ይህን የገለጹት የአዲስ አበባ ከተማ ምክር ቤት ዛሬ ረቡዕ የካቲት 12 2017 ዓ.ም እያካሄደ ባለው መደበኛ ጉባኤ ላይ ባቀረቡት የ6 ወራት የስራ አፈጻጸም ሪፖርት ላይ ነው። ከንቲባዋ በዚህ ሪፖርታቸው የከተማ አስተዳደሩ የተቀናጀ የሲቪል ሰርቪስ መረጃ አያያዝ ስርዓት ተግባራዊ በማድረጉ በስሩ ምን ያህል ሰራተኞች እንዳሉት ለማወቅ እንደቻለ ገልጸዋል። የከተማ አስተዳደሩ 168 ሺህ ያህል ሰራተኞችን ፋይል scan አድርጎ ወደ ስርዓት እንዲገባ ካደረገ በኋላ በተደረገው ማጣራት ከ100 በላይ የሚሆኑ ሰራተኞች ያለ አግባብ በሁለትና በሶስት መስሪያ ቤቶች ተቀጥረው ደሞዝ እንደሚከፈላቸው እንደተደረሰበት አብራርተዋል። የጎንደር ዩኒቨርሲቲ በጤናው መስክ ያሰለጠናቸውን 366 ተማሪዎች አስመረቀ። የምረቃ መርሃ ግብሩን የዩኒቨርሲቲው 70ኛ ዓመትና የአጠቃላይ ስፔሻላይዝድ ሆስፒታል 100ኛ ዓመት እየተከበረ ባለበት መሆኑ ልዩ አድርጎታል። በሌላ በኩል የጎንደር ዩኒቨርሲቲ ስድስተኛውንና ከተለያዩ የኢትዮጵያ አካባቢዎች የመጡ አዳዲስ ተማሪዎችን ከአካባቢው ማህበረሰብ ጋር በቤተሰብነት የማስተባበር መርሃ ግብርም አካሂዷል። ጎንደር ዩኒቨርሲቲ ስፔሻሊቲና ሰብ ስፔሻሊስቶች ጨምሮ በጤናው ዘርፍ ያሰለጠናቸውን 366 የሕክምና ተማሪዎችን ባለፈው ቅዳሜ አስመርቋል። ዩኒቨርሲቲው ይህን ልዩ ሁነት ከፍተኛ የመንግስት የስራ ኃላፊዎች፣ የዩኒቨርሲቲ አመራር አባላት፣ ጥሪ የተደረገላቸው እንግዶችና ተመራቂ ቤተሰቦች የተገኙበት አካሂዷል። የምረቃ በዓሉ የዩኒቨርሲቲ 80ኛ ዓመትና አጠቃላይ ስፔሻላይዝድ ሆስፒታል 100ኛ ዓመት ምስረታ እንደተከበረ ባለበት ወቅት መሆኑ ሁነቱ ልዩ አድርጎታል። ጎንደር ዩኒቨርሲቲ ስፔሻሊቲና ሳብ ስፔሻሊስቲዎች ጨምሮ በጤናው ዘርፍ ያሰለጠናቸውን የሕክምና ተማሪዎችን ሲያስመርቅ የዩኒቨርሲቲ ፕሬዝዳንት ዶክተር አስራት አጸደወይን የኮቪድ ወረርሽኝ የፈጠረውን ጨምሮ የተፈጥሮና የሰው ሰራሽ ተጽዕኖች ተቋቁመው ለዚህ ለበቁ ተመራቂዎች የእንኳን ደስ ያላችሁ መልእክት አስተላልፈዋል። የዕለቱ የክብር እንግዳ የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ በበኩላቸው ተመራቂዎች ሀገርና ቤተሰቦቻቸውን የጣሉባቸውን ኃላፊነት በብቃት እንዲወጡና ከዩኒቨርሲቲ የቀሰሙትን እውቀት ወገኖቻቸውን ለመርዳት እንዲያውሉ መልእክት አስተላልፈዋል። በሌላ በኩል የጎንደር ዩኒቨርሲቲ ስድስተኛውንና ከተለያዩ የኢትዮጵያ አካባቢዎች የመጡ አዳዲስ ተማሪዎችን ከአካባቢው ማህበረሰብ ጋር ቤተሰብነት የማስተሳሰር መርሃ ግብር አካሂዷል። በ2012 ዓ.ም የተጀመረው የጎንደር ዩኒቨርሲቲ የቃል ኪዳን የቤተሰብ ፕሮጀክት ከመላው ኢትዮጵያ የሚመጡ ተማሪዎች ባይተዋር ሳይሆኑ ትምህርታቸውን አጠናቀው እንዲመለሱ የማድረግ ዓላማ እንዳለው የተናገሩት የጎንደር ዩኒቨርሲቲ ፕሬዝዳንት ዶክተር አስራት አጸደወይን ፕሮጀክቱ በተማሪዎችና በአካባቢው ማህበረሰብ መካከል ጥብቅ ቁርኝት እንዲፈጥርና የተማሪ ወላጆች ለልጆቻቸው እንዳይሰጉ በማድረግ ረገድ ውጤታማ ሆኗል ብለዋል። ፕሮጀክቱ የአካባቢውን ማህበረሰብ ትክክለኛ ገጽታና እውነተኛ ማንነት ለሌሎች ለማስተዋወቅ በኩልም ግቡን መትቷል ብለዋል። የሰላም ሚኒስትር ዴኤታ ዶክተር ኸይረዲን ተዘራ በበኩላቸው የጎንደር ዩኒቨርሲቲ የጀመረውን አዳዲስ ተማሪዎችን ከአካባቢው ማህበረሰብ ጋር በቤተሰብነት የማስተሳሰር መርሃ ግብርን በአጭር ጊዜያት ውስጥ አስጠንቶ ተሞክሮውን ወደ ሌሎች ዩኒቨርሲቲዎች የማስረጽ ስራ እንደሚሰራ አረጋግጠዋል።
ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ባላገሩ ዜና ነው።